በዚህ ቪዲዮ ምርጥ የሆነ የተፈጥሮ ቀለም ይዤላችሁ ቀረብኩ። ከዚህ ቪዲዮ በኋላ፣ ይህንን ቪዲዮ ካያችሁ በኋላ ብዙ ዶላርም ሆነ ብዙ ሪያል አውጥታችሁ ኬሚካል የፀጉር ቀለም መቀባትን ታቆማላችሁ ብዬ አስባለሁ። السلام عليكم ورحمة الله وبركاته። ውድ የመካቱብ ተከታታዮች፣ በያላችሁበት አላህ ሰላማችሁን ያብዛው። ወገኖቼ፣ ሀገራችንንም አላህ ሰላም ያድርግልን። ይህ ይዤላችሁ የቀረብኩት ቀለም ሽበትንም ይሸፍናል። ለፈለጋችሁት የፀጉር ቀለም ቡኒ ሆኖ ጠቆር ያለ ቡኒ ይሆናል ማለት ነው። ይህ ቀለም ደግሞ ፎሮፎሩም ያለበት ፎሮፎሩን ያስወግዳል። ፀጉር ለስለስ እንዲልና ፀጉር ጥንካሬ እንዲያደርግ እንዲያገኝ፣ ይቅርታ፣ ወይም እንዳይሰባበር ያደርጋል። ይህንን ደግሞ በተወሰነ ጊዜ እየቆያችሁ እየቆያችሁ ስትጠቀሙት ደግሞ ከመጠቀማችሁ ብዛት ፀጉር ለማርዘምም ይረዳል ማለት ነው። በአጠቃላይ የፀጉርም ምግብ ጭምር ነው፣ ቀለም ብቻ ሳይሆን። በመጀመሪያ የሚያስፈልገን ስዋክ ይሆናል። ስዋክ ያላገኛችሁ ወይም ማግኘት የማትችሉ ደግሞ የሩማን ልጣጭ ትጠቀማላችሁ። ስዋኩ ግን ስሩ ነው፣ ስር ስር የሆኑ ስዋኮች አሉ አይደለም? እሱን እንደዚህ ስዋኩን፣ ስዋክ የሌለው የሩማኑን ቅጠል ማነው ልጣጭ፣ እንደገና ደግሞ በተጨማሪ የጽዱን ፍሬውን ወይም የጽዱን ቅጠል፣ እንደገና ይህ ደግሞ በአረብኛ ሚራሚያ ይባላል። ይህ ቅጠል በእንግሊዝኛ ደግሞ ያው እንደዚህ እንደሚታነቡት ይሆናል ማለት ነው። እንደዚህ ታሽጎ በውድ ዋጋ ነው የሚሸጠው። ቅጠሉ ያን ይመስላል። ያው የደረቀው ይሄንን ይመስላል ማለት ነው። እነሱን ቆንጠር ቆንጠር አድርገን በድስት አድርገን ይሄን ያህል ውሃ እንጨምርበታለን ማለት ነው። ይህንን ብዛቱን ማሳነስ መጨመር እናንተ ታውቃላችሁ። ግምቱን ግን ከዚህ አሰራር ውሰዱና ማለት ነው። ይህን ካካዎ ትጨምራላችሁ። ካካዎ ጣፋጭ መሆን የለበትም። ይህ ጠቆር ያለ color እንዲሰጠን ማለት ነው። ይህንን color እንዲሰጣችሁ እንደገና ደግሞ ኑስካፌ አንድ ማንኪያ በጣም ሙሉ ያልሆነ ትጨምራላችሁ። ግን ብዛቱን ወይም መጠኑን እናንተ እንደ ጸጉራችሁ በኋላ ትወስዳላችሁ። ግን መጠኑን ግምቱን ከዚህ ውሰዱ ማለት ነው። ከዛ በተጨማሪ ይህንን አንድ ላይ አድርገን እናዋህደዋለን። በተጨማሪ ደግሞ ይህንን ዱቄት በእንግሊዝኛ እንደዚህ ይነበባል፣ በአረብኛ ነሻ ዙራ ይባላል። እሱን ትጨምራላችሁ። እሱ ከሌላችሁ እሱን ደግሞ የሩዝ የተፈጨ አንድ ማንኪያ ትጨምራላችሁ፣ እሱ ከሌላችሁ ማለት ነው። ከዛ ይሄንን የጣድነውን እንደዚህ ይንተከተካል። በጣም መንተክተክ አለበት። ከተንተከተከ በኋላ ሩቡን የብርጭቆውን ውሃ ያህል ነው የሚቀረው። ቅድም ሙሉ ነበር የጨመርነው፣ በሱ ውሃ ነው የምናማስለው ማለት ነው። እንግዲህ እያያችሁ እንዳይበዛባችሁ፣ እንዳይወፍር፣ እንዳይቀጥን በሱ እያደረጋችሁ እንደዚህ ታማስሉታላችሁ። እንዳይጓጉል በደንብ አድርጋችሁ አማስሉት። ከዛ በኋላ በድስትም አድርጋችሁ ማማሰል ትችላላችሁ። ወይም ደግሞ በሰሃን ነገር እንደዚህ ካማሰላችሁትና በደንብ ከተዋሐደላችሁ፣ ከተፍታታ በኋላ ምንም ጓጓላ ሳይኖረው ወደ ድስት ትገለብጡታላችሁ። በድስት፣ በሰሃን ከሆነ ያዋሐዳችሁት፣ በድስት ከሆነ ከመጀመሪያውም ጀምራችሁ በድስት አዋሕዱትና እሳት ላይ እንጥደዋለን። አነስተኛ እሳት ላይ ተጥዶ ያለማቋረጥ እንዳይጓጉል ያለማቋረጥ ማማሰል ማለት ነው። ክሬም እስከሚሆን ድረስ። ካቋረጥን ማማሰሉን ስለሚጓጉል በዚህ መልኩ እናማስለዋለን እንደሚታዩት ማለት ነው። ከዛ ክሬም ይሆንልናል። ከዛ ክሬም ከሆነ በኋላ እናወርደዋለን። ከጋዙም ካወረድነው በኋላ በጣም አድርገን እንመታዋለን። ትንሽ እንትን እንፋሎቱ ምናምኑ እስከሚጠፋ ድረስ በደንብ እንደዚህ፣ ምክንያቱም እንዳይጓጉል በጣም ክሬም እንዲሆንልን ማለት ነው። ከዛ በኋላ እንግዲህ በእቃ እንገለብጠውና የሚጨማመሩ ነገሮችን እንጨምራለን። ፀጉር እንዳይሰባበር፣ እንዳይረግፍ፣ እንዲጠነክር፣ ፎሮፎር የሚያስወግዱ የሆኑ ነገሮች። ይህ የዛተር ዘይት ይባላል። ዛዕተር በአረብኛ ነው፣ ያው በእንግሊዝኛ ጠርሙሱ ላይ የተጻፈውን እዩ ማለት ነው። ይህ ደግሞ ጆጆባ ዘይት ነው፣ የጆጆባ ዘይት ነው። ይህ coconut oil ነው። እሺ፣ እነዚህን ነገሮች በትልቅ ማንኪያ ሳይሆን በትንሹ ማንኪያ ግማሽ ግማሽ ነው ለዚህ ያህል መጠን የምትጨምሩት። ግን ዘይት መብዛት የለበትም። ይህን መሰለ ክሬም የተፈለገ ሰው ደግሞ እንትን መጨመር፣ ቆምጣጤ፣ ቀዩም ይሁን ነጩንም ቆምጣጤ መጨመር ይችላል። የ apple አቼቶ ማለት ነው፣ መጨመር ትችላላችሁ ማለት ነው። ስለዚህ ዘይት የጨመርናቸው ዘይቶች ለፎረፎር ማስወገድ፣ ፀጉራችን እንዲጠነክር፣ ልስልስ እንዲል፣ እንዳይሰባበር ለማድረግ፣ በአጠቃላይ ለጸጉራችን ምግብ፣ ጥሩ ምግብ፣ የሚፈልገውን ምግብ ለማግኘት የሚረዱ ሆኖ ስለሆነ ነው እንጂ ዘይት ካበዛንበት ቀለሙ አይይዝም ማለት ነው። እነዚህን ሁሉ ባያችሁት መሰረት አዘጋጅተን ስናበቃ ከዛ ከቀዘቀዘ በኋላ ጸጉራችን ንጹህ ቢሆን ይመረጣል። ንጹህ ማለትም ምንም አይነት ቅባት ሊኖረው አያስፈልግም። እንደዛውም ደግሞ ከማንኛውም አይነት ክሬም ጸጉራችን ንጹህ መሆን አለበት። ክሬምም ዘይትም መኖር የለበትም። ከዛ በኋላ ጸጉራችን በደንብ አድርገን አበጥረነው እና በደንብ አድርገን ሞሽጠነው ስናበቃ ልክ perm እንደምንቀባ ጸጉራችን ለተለያዩ ቦታዎች በትንንሹ ይከፋፈልና በደንብ ተደርጎ ይቀባል። እያዳረሳችሁ እየቀባችሁ ያንን እየጠቀለላችሁ እንኳን ቢሆን ልክ እንደ perm አድርጋችሁ ብትቀቡት በጣም አሪፍ ነው። አስፈላጊ ከሆነ ሰው ቢቀባችሁ ማለት ነው። እና ይሄንን ከተቀባችሁ ከ15 ደቂቃ እስከ 6 ሰዓት ማቆየት ይቻላል። በተለይ ለሽበት ከሆነ የምትጠቀሙት እስከ 6 ሰዓት አቆዩት። ዝም ብሎ ለ color ከሆነ የምትጠቀሙት ከሩብ ሰዓት ጀምሮ የምትፈልጉትን ያህል ጊዜ ማቆየት ትችላላችሁ ማለት ነው። በተለይ ጸጉሩ በጣም ጠቆር ያለ ሰው ከሆነ ደግሞ ረዘም ያለ ጊዜ አቆዩት። ከ15 ደቂቃ እስከ 4 ሰዓት፣ እስከ 6፣ እስከ 5፣ ግን እስከ 6 ሰዓት መቆየት አለበት ማለት ነው። በዚህ መልኩ ይሄንን ትጠቀማላችሁ። ከዛ በኋላ ጸጉራችሁ በንጹህ ጸጉር ስለተጠቀማችሁት ስትታጠቡት ብዙ ሻምፖ አታብዙበት። ያኔ ቀላል የሆነ አስተጣጠብ ታጠቡት። ይህ የመጀመሪያ ጊዜ ለውጥ እንደሚሰጥ ነው። ኢንሻአላህ ካልሆነ፣ ያኔ የምትፈልጉትን አይነት ውጤት ካላገኛችሁ ግን በሳምንት አንድ ቀን ድገሙት ማለት ነው። በሳምንት አንድ ቀን እየደገማችሁት በጣም እጅግ በጣም የምትፈልጉትና ማንም ሰው ይህ ምን አይነት ጸጉር ቤት ሄዳችሁ ቀለም እንደተቀባችሁ ነው የሚሆነው ማለት ነው። በመጀመሪያ ጸጉራችሁ አይጎዳም፣ ጸጉራችሁ አይሰባበርም። ቀለም ታውቃላችሁ ኬሚካል ስላለው በጣም ጸጉር ይጎዳል፣ ጸጉር ይሰባብራል። የፈለጋችሁ ደግሞ አንድ ማንኪያ ሒና ብትጨምሩበት ችግር የለውም ለፈለገ ሰው ማለት ነው። ስለዚህ እንግዲህ ያው የዛሬው ይዤላችሁ የቀረብኩት ይሄንን ይመስላል። Like ኣችሁንና comment ኣችሁን አይቼ ደግሞ ሌሎችን ምርጥ የሆኑ የጸጉር ቀለሞችን ደግሞ ይዤላችሁ አቀርባለሁ ማለት ነው። ለዛሬ እንግዲህ ይዤላችሁ የቀረብኩት የጸጉር ቀለም ይሄንን ይመስል ነበረ። ቪዲዮ ካጀባችሁ like አድርጉ። Like ኣችሁ ደግሞ እኔንም ያበረታታኛል። Like አድርጉ እያልኩኝ በትዕዛዝ አይደለም መቼም ሁሌም like ለማኝ ሆኛለሁ። እናንተም እንግዲህ እንትንናችሁ በቅንነታችሁ like ታደርጉኛላችሁ። Like ም ስለምታደርጉኝ ከልብ እያመሰገንኩኝ በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።